የጌዲም እናት ታማሚ ነች። ጉድ እኮ ነው። የናርዲም እናት ታማሚ ነች ማለት ነው። እና አሁን ከሁለት አንዳቸው መቼም መሞት አለባቸው እንጂ ካልሞቱ እንዴት ነው ድራማው የሚያምረው? ምክንያቱም ዝም ብሎ ተደጋገመ እኮ። ጌዲና እኔ ልንጋባ ነው፣ በረከትን ልፈታህ ነው። አልገባኝም ማለት ነው። ግራ ገባኝ። ምክንያቱም በረከት እንግዲህ እያስፈራራቸው ነው ማለት ነው። ናርዲንና ጌዲን አብራችሁ አተኙም፣ ፍቹን አላደርግም፣ ከኔ ጋ ነው የምትሆኘው፣ አልባለዛ ደግሞ ለማዘር እነግራችኋለሁ እያለ ነው። ለማዘር ከነገራችሁ አስቡት እስኪ ምን እንደሚፈጠር ማለት ነው። ምክንያቱም የጌዲ እናት ትሞታለች። ለናርዲና ከነገራት ደግሞ የናርዲ እናት ትሞታለች። ወይኔ ጉዴ ፈላ ማለት ነው። ይሄ ድራማ ውሃ ቅዲያ ውሃ መልስ እየሆነ ነው ማለት ነው። በሌላ በኩል ናርዲ እንግዲህ ሰላም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ በገዛ ቤቷ ባሏ ፍቅረኛውን ይዞ የመጣባት ሴት ቀጣዩ ክፍል ተለቋል ማለት ነው። እና በረከትዬ እንግዲህ መጠጡን ጠጥቶ መጥቶ ማለት ነው። ንጹህ ነሽ አንቺ ንጹህ ከምንም የጸዳሽ እያለ እያንጎራጎረ ናርድን አላያትም። ናርድ ደግሞ ቤት ውስጥ ነበረች ማለት ነው። እንግዲህ ቤት ውስጥ ተደብቃ ነበረ እና ያው ወረቀቱን ይዛለት የፍቹን ማለት ነው። ሱስዬ ደግሞ ኧረ እባክህ እያለች እንግዲህ ሱስዬ እንትን እያለችው ማለት ነው፣ እየደገፈችው እሱ በቃ ስክር ጥብዝ ብሎ ሰክሯል ማለት ነው። ከዛም ያው ይዛው ገባች ማለት ነው። ከናርዲ ጋር ተገናኘ። ወይኔ ናርዲን ማሲያይ ምናምን በቃ ደስ ፏፍሽ አለ ማለት ነው። ነይ አግዢኝ ትላት፣ የራሱ ጉዳይ አላግዝም፣ ይሄ የፍች ወረቀት ነው እያለች አሁን አሁን ልታወሪው ነው እንደር አሁን አታውሪው፣ አሁን አይደለም ነገ እንግዲህ ሲነጋ አለች ማለት ነው። ሱስዬ ከአንቺ ጋር እንገናኛለን በቃ በኋላ አለቻት ማለት ነው። እና አንቺ ነሽ አይደል የነገርሽው፣ አንቺ ነሽ የጌዲ እናት እንደመጡ የነገርሽው ስትላት፣ አይ እኔ በፍጹም አልተናገርኩም፣ ግን እሱ እየተከታተላችሁ ነበር አለቻቸው ማለት ነው። ከዛም በኋላ እንግዲህ ያው ናርዲ እያበደች ሄደች ማለት ነው። ምክንያቱም አልፈታውም ብላለች ማለት ነው። አልፈታትም ብሏል ማለት ነው በረከት ጭራሽ በፍጹም መፍታት አይፈልግም። ምክንያቱም በተለይ ባለፈው ሜላት ከተናገረችው ወዲህ እንዲህ ነቅቷል ማለት ነው። ምንም እንዳላደረገች ንጹሕ እንደሆነች አምኗል ማለት ነው። እንግዲህ ሜላትን ደግሞ አቶ በረከት መነጸሩን ልቅ አድርጎ ተናገሪ እስኪ ተናገሪ፣ አንቺ ምንድን ነው ለበረከት የነገርሽው ብለት ምንም ምንም በቃ ምንም አያገባህም ምናምን ብላ እሷም ደግሞ አልነገረችውም ማለት ነው። ግን ናርዲ እኔን አላምናኝ ብለህ ነው ወይ ሜላት ጋር ሂደህ እየጠየካት እስከ ማለት ድረስ ደርሳለች ማለት ነው። አሁን የሚያዋጣው ምንድን ነው ልቅስ እያለችው ነበረ። ምክንያቱም ያው ናርዲ በጣም ስለተጨነቀች ይሄ ነገር እንዳበቃ ትፈልጋለች። እሱ ደግሞ ሊናገር አልቻለም ማለት ነው። ሊነግራትም ነበረ። እኔ ያሳቀኝ part የት ላይ መሰላችሁ ማለት ነው። ጧት ሶስዬ ወረቀቱን ስትሰጠው የፍቹን ወረቀት ለበረከት ማለት ነው። ከዛ ያየዋል ያየዋል፣ እንዴ ጋሼ አራት ጊዜ እኮ አየኸው እንዴ፣ ኧረ አራት ጊዜ አየኸው እኮ አለችው ማለት ነው። ከዛ ወረቀቱን ቀደደው፣ በፍጹም አይሆንም ብሎ እንግዲህ ሻንጣውን ይዞ ሄዷል ማለት ነው። ሄዶ እንግዲህ ከገዲ ማዘር ጋር እያወራ ነበረ ማለት ነው። እያወራ ነበረ ከጌዲ እናት ጋር። ከዛም በኋላ ማን ነው ማን ነው እንዴ ማን መጣ ብለው ተከታትለው ሲገቡ እንግዲህ የጌዲ ጓደኛ ነኝ ብሎ በረከት ሄዷል ማለት ነው። እና ሰላም አላቸው ምናምን በቃ peace ሆኗል። አሁን ከጌዲ እናት ጋር በረከት peace ሆኗል። ምክንያቱም ሚስቱን ላለማስነካት ብሎ ነው። አሁን ጨዋታው እንግዲህ ጀመረ ማለት ነው። ከዚህ በላይ ነው የሚያምረው። ግን ለምንድን ሶሲዬ መምጣት ነበረባት ማለት ነው። ሶሲ መምጣት ነበረባት። ካልመጣች አያምርም። የሶሲ ነች ድምቀቷ ማለት ነው። ምክንያቱም ተው ተው አሁን እንዴ እናንተስ እንደው እና ከየት ነው ያመጣሃት ግን ይችን ከየት ነው የጠበስካት እያለ እንግዲህ ሲያናድደው ነበረ ማለት ነው። ጌዲን በጣም ታምራለች አይደል ምናምን እየተባባሉ እንግዲህ ከማዘር ጋር ተግባብቷል ማለት ነው። ምክንያቱም የተግባባው ለማን ይመስላችኋል? ሚስቱን ላለማስነካት ነው ማለት ነው። እሱ ደግሞ ይህን ከዛ ይህንን ባልሽን ግን ምን ላድርገው ምን ላድርገው እያላት ነው። እሷም ደግሞ እንግዲህ ግራ ገብቷታል። ምክንያቱም እባክህ ተወን የጌዲ እናት ታማሚ ነች እያለችው ነበረ ማለት ነው። እኔስ ምን ላድርግ ታዲያ እኔስ እያለ ነው ማለት ነው። ምን ያርግ ታዲያ እንግዲህ እሱ ምን ያርግሽ ማለት ነው። ናርድዬ አንዳንዴም ልትረጁ ይገባል በረከትን ማለት ነው። እንግዲህ አንዴ ጥፋት አጥፍቻለሁ ይቅር በይም ብሏል። ሱስዬም ይቅር በይው ጥፋት አጥፍቷል ግን ይቅር በይው ብላሻለች እኮ እውነት ለመናገር ማለት ነው። እና ቃቃ ጨዋታ ሆነ የእናንተ ትዳር እያለች ነበር። እኔ ተው ተው እያልኩኝ ብላለች ሶስዬ ማለት ነው። ለነገሩ እኔ ምስኪኗ ማን ይስማኝ ስትል ሰራተኛ ማን ይሰማል እናቴ የኔ ቢጤ ከዳማን ማለት ነው። የሚሰሙት ሌሎቹ ናቸው እንጂ እዛ ላይ ፎቅ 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 ያላቸው ደግሞ እናቲቱ ግን በጣም በቃ ናርዲ ወዳታለች። ምክንያቱም እንደ አርግላት ሂዶ አምጣላት በቃ እንደገና ደግሞ ለምንድን ነው እዚህ ቤት የምታስቀምጣት? ከሶስቱም ከ G+ አንዱ አታስቀምጣትም እንዴ? በቃ እንደው ውይ ግን ከዛ ደግሞ አይ በቃ እኔ ሄጄ እጠጣለሁ ብላ ናርዲ ሂዳ እንግዲህ kitchen እያለቀሰኝ ነበር ማለት ነው። እሱም ተከትሎ ሄደ። ከዛ ግን አበዛሁት እንዳለች አይ እናት ነገር ማለት ነው። ግን አበዛሁት መሰለኝ ብለው ከራሳቸው ጋር እየታገሉ ነው ማለት ነው። እሷም ሂዳ እዛ ስታለቅስ ነበረ። ምን ሆነሽ ነው የምታለቅሽው ሲላት በቃ ሁሉንም ነገር አበላሸው አበላሸው ጌድ እያለች ነበር ማለት ነው። አንዳንድ ጊዜ አስቡት የምንዋሸው ውሸት ዋጋ ያስከፍለናል ማለት ነው። አሁን ጌዲ ለማዘር ያስደሰትኩ ብሎ የተናገረው ውሸት አሁን ላይ ግን ዋጋ እያስከፈለው ነው ማለት ነው። በረከትም እንደዛው በረከት ተጥንቱም ተጧቱም ሚስቱም ቢያምናት ኑሮ ናርዲም ቢያምናት ኑሮ ይሄ ነገር አይፈጠርም ነበር ማለት ነው። ግን ስለማያምናት ሚስቱን ስለማያምናት ነው ይሄ ነገር የተፈጠረው ማለት ነው። እና አሁን እዛ ሄዶ እንግዲህ ሊኖር ነው። አዲስ አበባ ለአዲስ አበባ ለስራ ነው ብሎ ነው የመጣው ማለት ነው። አሁን ከዚህ በኋላ የትም አይሄድም። ስለዚህ ና እንተኛ ከጋብቻ በኋላ ነው እንጂ ከጋብቻ በፊት ምንም ማድረግ አትችሉም ብሎ ለመተኛት room ሄዱ ማለት ነው። ከዛም በኋላ እኔ አብሬ አልተኛም ብሎታል። እኔ ጌዲ እኮ ያስቃል። እኔ አብሬ አልተኛም ሲለው በቃ ወደ ላይና ወደ ታች ሆነን እንተኛ ሲለው እኔ አልተኛም ነው እምልካለው። ሂድና በቃ ሶፋው ላይ ተኛ፣ ሶፋው ላይ ተኛ ሲለው አይ ሶፋው ላይ ማዘር ተኝታለች አለው ማለት ወይ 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 ብቻዋን ናት ማለት ነው ናርዲ፣ በቃ ብቻዋን ናት ማለት ነው ናርዲ እያለ ነው ማለት ነው። አዎ ብቻዋን ናት። እንግዲያማ በቃ ተፋጠጥናት አለ ማለት ነው። ምክንያቱም የሚወስድበት መስሏት ነው። በሌላ በኩል ናርዲ እንግዲህ ታይ አንድ እድል ስጭኝ፣ አሁን አምኜሻለሁኝ ሜላት ሁሉንም ነገር ነግራኛለች ቢላትም አመሰግናለሁ፣ ግን ከአንተ ጋር አብሬ መቀጠል አልፈልግም፣ በቃ ተወኝ ህይወቴን ልኑርበት ብላለች ማለት ነው። ሴሊ ከቆረጠች ቆረጠች ነው። ሶሲም ነግራህ ነበረ በፊት ማለት ነው። ምክንያቱም ተው ተው ጋሼ ተው እየሄድክበት ያለው መንገድ ተው ብላህ ነበረ ማለት ነው። እና አሁን ለምንድን ነው ያዙ ይልቀቁኝ የምትለው ብላሃለች ማለት ነው። ሶስዬ አሁን ለምን ያዙ ይልቀቁኝ ትላለህ? ጋሼ ሂጂ ብለህ ራስህ አሰናብተህ አሁን ደግሞ ነይ ብለህ ስለዚህ ቀስ በል ተረጋጋ ብላለች። አንተ አልነበርክ ወይ ልፈታት እያልክ እንደውም አንተ ነበር የቸኮልከው እያለች ነበር ማለት ነው። እውነት ነው። ባለፈው በረከት ሂጂ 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 ብሎ ቂጡን ገጥሞ ነበረ ከእንትና ጋር ማለት ነው፣ ከሜላት ጋር። አሁን ሜላት ወደ ቀልቧ ስትመለስ ነው እንደገና እየነቃው ማለት ነው። ግን ምን ዋጋ አለው ቢነቃም እንኳ ተፈረደበት ማለት ነው። እንግዲህ ናርዲ አትፈልገውም ከዚህ በኋላ። በእርግጥ እኮ ያን ጌዲን እኮ አታፈቅረውም። ነገር ግን የጌዲ እናት ህመምተኛ ስለሆኑ ግራ ገብቷት ነው። ብትናገር በጭንቀት ትሞትበታለች። አትፋታው ደግሞ አስቡት ማለት ነው። አትፈታው ቸገረ ተፋተናል እንዳትል ምን ያመሀኙ ለነገሩ ማለት ነው። ድራማው ራሱ ውሃ ቅዳ ውሃ መልስ የሆነ ነገር ነው።
እኔ የሱስዬ ትወና ብቻ ነው ደስ የሚለኝ ማለት ነው። አለባበሷ፣ አክቷ፣ ጋሽ ኧረ እንዳጥሉኝ እንደው ምን አቅሜ እያለች ማለት እሱ ደግሞ ንጹህ ነሽ አንቺ ንጹህ ከምንም እየጸዳሽ እያለ እንግዲህ ለሚስቱ እያንጎራጎረ ነበር ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ቀጣይ።